Wow.
የሙያው ጠበብቶች ያልጠበቁት የእሳተ ገሞራ ፍንዳታን ያስተናገደው ኤርታሌ ከዚህ ቀደም ከነበረው የእሳተ ገሞራ ስፍራ በተጨማሪም 15 ኪሎ ሜትሮች ርቀት ላይ የተለያዩ የእሳተ ገሞራ ስፍራዎች ተፈጥረዋል።
ከዚህ በፊት በተለየ ሁኔታ ድሮ effusive የሚባል እንዲሁ የቀለጠው አለት ከጉድጓድ ውስጥ እየወጣ የሚፈስበት አጋጣሚ ነበረ። እንግዲህ the last 125 ዓመት የፈጀ consistent or persistent lava lake የምንለው ነው። በዓለማችን ላይ ከሚገኙ የተለያዩ persistent lava lake ኦች ወይም semi lava lake ኦች ውስጥ አንዱ ነው። አሁን ግን የተከሰተው ክስተት ምንድን ነው? ይሄ explosive የሚባለው ወይም ደግሞ በጣም ፍንዳታ ያለው pyroclastic ወደ ላይ በሰማይ ላይ የሚረጭና ነገሩም ይሄ የ ash plume የምንለው፣ ash plume ማለት የድንጋይ ቀጥታ የቀለጠ አለት ድንጋይ ሳይሆን የሚወጣው አመዱ ነው የሚወጣው። አመዱ በሰማይ ላይ በረጅም ርቀት ላይ ተወርውሮ እንደገና የሚሰክንበት ሁኔታ ነው የተፈጠረው።
በፍንዳታው የተፈጠረው ጭስም ከፍ ባለ ደረጃ መርዛማ ንጥረ ነገሮችን እንደያዘ የተገለጸ ሲሆን ለቀናት በሰማይ ላይ የመቆየት አቅምም አለው።
በዚህ ላይ ጋዝም ይኖረዋል። በጣም ኃይለኛ የሆነ pressurized የሆነ ጋዝ አለው። አመድ ነው፣ የ volcanic ash የምንለው አመድ ሰራሽ ነገር ነው። በተጨማሪ በጣም volatile ነው። ድሮ ግን effusive የሚባል አይነት type of volcano ነው። ልክ እንደ ሃዋይ፣ እንደ አይስላንድ አይነት type ነው። ይሄ የሃዋይ type of volcano ነው የምንለው የኤርታሌ። ስለዚህ አሁን የተከሰተው ነገር በኤርታሌ ላይ የማንጠብቀው፣ ከሳይንቲስቶቹም ጋር ስንነጋገር የሚሉት ይሄንን ነው።
በተፈጠረው የእሳተ ገሞራ ፍንዳታ ወደ ሰማይ የሚረጨው የቀለጠ አለት ሳይሆን ጋዝ የቀላቀለ አመድ ነው የሚሉት የሙያው ጠበብቶች ድንገተኛና ያልተጠበቀው የኤርታሌ እሳተ ገሞራ መፈንዳት ዝግጅት ያልተደረገበት፣ ያልታወቀ ጭምር ነው ይሉታል።
ጋዙ በጣም መርዛማ ነው። ከጋዙ ይልቅ ደግሞ የሚጎዳው ምንድን ነው? አመዱ ነው። እንግዲህ የ volcanic ash ነው፣ ገና መውጣቱ ነው። Acidity ው በጣም high ነው። ከ atmospheric እንኳን ሁኔታ ጋር የተዋሃደ አልነበረም። ልክ እንደወጣ የሚገጥምህ ምንድን ነው? በጣም fresh የሆነ acidic ash flow ነው። ሰማይ ላይ ደግሞ በጣም ብዙ ጊዜ ይቆያል። አመድ እንደመሆኑ የተነሳ በአንዴ ወደ ታች አይወርድም። በአየር ውስጥ ተቀላቅሎ ቀስ እያለ ነው ወደ መሬት ወርዶ settle የሚያደርገው። እሱን ከተነፈስ ልክ የተሰባበረ ብርጭቆ እንደመተንፈስ፣ ልክ እንደዛ የደቀቀ ብርጭቆ ወደ ሳምባ እንደማስገባት ነው። በጣም silicon rich የሆነ ላቫ ነው። አየር መልክ ወደ ሳምባ ይገባል። ያ ከፍተኛ respiratory እክል ያስከትላል።